ደስ ብሎኛል አብሬያችሁ ዛሬ እግዚአብሔርን ስላመለኩኝ። ወንድማችን በጸጋው እግዚአብሔር ይባርክህ። Was wonderful፣ በጣም ጌታ ይባረክ። ያው ሁልጊዜ እንደምነግራችሁ እዚህ ስመጣ የትም ዞሬ ከማገለግለው አጥቢያ ሲያገለግል የሚሰማኝ ደስታ ለየት ያለ ነውና እግዚአብሔር ይመስገን። ብዙ ትዝታ ስላለኝ ማለት ነው። ብዙ ነገር ነው የሚመጣብኝ። በቃ ሳያችሁ ቦታውን ሳየው ምናምን ብዙ ብዙ ማስታውሰው ነገር አለና ለዛ ነው ልዩ ደስታ የሚሰማኝ። ብዙ የተጠቀምኩባት፣ ብዙ የተገለገልኩባት፣ ብዙ የሚጸልዩልኝ ወንድሞች፣ እህቶች፣ እናቶች፣ አባቶች ያሉበት ቦታ ስለሆነ ማለት ነው። እግዚአብሔር ይመስገን። እንደ እግዚአብሔር ፈቃድ ከዛሬ ሐሙስ እንጀምርና ለሚቀጥሉት ዛሬን ጨምሮ አራት ሐሙሶች ጌታ ደግሞ ከረዳን እንቀጥልም ይሆናል፣ አይታወቅም። እንግዲህ የእግዚአብሔር መንፈስ እንደሚረዳን እንሆናለን እና የምንካፈለው የእግዚአብሔር ቃል ርዕሰ ጉዳይ ነው ይዤ የማካፍላችሁ። አንዳንድ ጊዜ ያው book እናጠናለን፣ መጽሐፍ ወይ ፊልጵስዩስን ወይ ፊልሞናን እንደዚህ አንድ ሙሉ መጽሐፍ እናጠናለን። አንዳንድ ጊዜ ደግሞ topic ርዕስ ይዘን ደግሞ የግድ ከአንድ ክፍል ላይሆን ይችላል። ያንን ርዕሰ ጉዳይ ግን በተለያየ መጽሐፍ ቅዱስ ክፍል ላይ እንዴት ነው የምንመለከተው ይሄንን ርዕሰ ጉዳይ፣ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል ብለን ደግሞ የምናጠናበትን መንገድ አለ። ስለዚህ ስለ ተሐድሶ ነው ከእግዚአብሔር ቃል በእነዚህ 4 ሳምንታት እንድንመለከት የምፈልገው። እግዚአብሔር የሚያድስ አምላክ ነው። ክብር ለጌታ ይሁን። አሁን ቤት ሲያረጅ እንደው ገንዘብ አጣሁ እንጂ አድሰው ነበር እንላለን አይደለም? ስለዚህ እኛ ግዑዝ ለሆነው ለቤታችን ይሄን ያህል መታደስ አስፈላጊ እንደሆነ ካመንን እግዚአብሔርማ በፍጥረቱ ላይ እንግዲህ አስቡት፣ ምንም ጥያቄ የለውም። እና ከጌታ ጋር ያለን ጉዞ፣ መንፈሳዊ ሕይወታችን፣ አገልግሎታችን፣ ኑሯችን እንዲታደስ እንፈልጋለን። አንዳንድ ነገሮች ቀድሞ ሲሄዱ በነበረበት ፍጥነትና ልክ አልሄድ ይላሉ፣ ጎተት ይላሉ ከህይወታችን ውስጥ እና እንመኛለን እግዚአብሔር እንደገና revive ቢያደርገኝ ቢያድሰኝ በዚህ ጉዳይ ላይ እንላለን። እና እኔ በዋናነት በእነዚህ 4 ሳምንታት ስንገናኝ በዋናነት በቃ እንደው ምንም አብርሃም ካለው ውስጥ አልያዝኩም የምትሉ ብትሆኑ ችግር የለም። አንድ ነገር ግን በቃ ያዙልኝ። መታደስን ከኛ በላይ እግዚአብሔር ይፈልገዋል። የእኛን መታደስ ማለት ነው። በቃ ይሄ የእግዚአብሔር ባህሪ ነው ብዬ ይሄንን ተናግሬ እንኳን ባበቃ ብዙ አይቆጨኝም። ለምንድን ነው እንደዚህ የምትለው ካላችሁኝ፣ አንዳንዴ መታደስ የምንፈልገው እኛ ብቻ ሆነን እግዚአብሔር ደግሞ እኛን ማደስ የማይፈልግ ሁሉ ይመስለናል። እንግዲህ እኔ እመኛለሁ፣ ብለወጥ ደስ ይለኛል፣ ብታደስ ደስ ይለኛል፣ ሁልጊዜ በግለት ብገባ በወጣ ባገለግል ደስ ይለኛል። ግን ከየት ይምጣ? እኔ እንግዲህ እመኛለሁ፣ እፈልጋለሁ፣ ግን ሊሆን አልቻለም እንላለን አንዳንድ ጊዜ። በዚህ ብቻ አናበቃም። ከዚህ አልፈን እንደውም አይ ምን በቃ አሁን ቤተ ክርስቲያን እኮ ደክማለች ወደ ማለት እንደርሳለን። በዚህም አናበቃም። ቤተ ክርስቲያን ሞታለች ወደሚል ደረጃ ሁሉ እንደርሳለን ካልተጠነቀቅን ማለት ነው። ይሄ ምን ማለት እንደሆነ ታውቃላችሁ? እያለ እያለ ቀስ ብሎ እያለ እያለ ሄዶ እግዚአብሔር ትቶኛል፣ እግዚአብሔር ቤተክርስቲያንን ትቷታል፣ እግዚአብሔር ዓለሙን ጠቅላላ ትቶታል ወደሚል ድምዳሜ ሁሉ ሊያደርስ ይችላል። እንትን ነው፣ ጥንቃቄ ካላደረግን ይዞ ገደል የሚገባ አይነት አስተሳሰብ ነው። አሁን በቤተ ክርስቲያን ውስጥ 20 ዓመት፣ 15 ዓመት፣ 30 ዓመት እንደዚህ የቆዩ ቅዱሳንን አግኝታችሁ ዝም ብላችሁ ብታወሩ እንዴት ነው ህይወት ከድሮ ጋር ስታስተያየው ምናምን ብትሉ አይ ምን አሁንማ የሚል ብዙ ነው። የሚያስብል ነገር የምናየው የምንሰማው ነገር አለ። እንዲህ ባይሆን የምንለው ነገር አለ። ቤተክርስቲያንን ስናስብ፣ አገልግሎትን ስናስብ ባይሆን የምንላቸው ነገሮች አሉ። ይሄ ማለት ግን እግዚአብሔር አንድ ግለሰብ፣ አንድ ቤተሰብ፣ ህዝብ ደግሞ እንደ ህዝብ እስራኤል ሲደክም፣ ቤተ ክርስቲያን ቅዱሳን ሲደክሙ አልመለሰም ወይ? አላደሰም ወይ? አልመጣም ወይ እግዚአብሔር? እንደውስ እግዚአብሔር የመጣው በእነሱ ጥሪስ ብቻ ነው ወይ? በእነሱ ጩኸትና ልመና ብቻ ነው ወይ? በራሱ አልመጣም ወይ እግዚአብሔር? ህዝብ ከመስመር ሲወጣ እንዴ ምንድን ነው ብሎ ምንድን ነው ሰሩ ተመለሱ እንጂ ብሎ አያውቅም ወይ? ስለዚህ ያ ሲመልስ የኖረ እግዚአብሔር ዛሬስ አይመልሰንም ወይ ነው? እኔ ይመልሰናል ነው የምለው። ክብር ለእግዚአብሔር ይሁን። አሁን የአጥቢያ ቤተ ክርስቲያንን ወንበሮችን ስንመለከት፣ ጉባኤያችንን ስንመለከት እንደ ጢቅ ብሎ ሞልቶ ላይ ሚዛኒኑ ሞልቶ እንደ overflow ቢሆን ደስ ይለናል ሁላችንም። እና እንዲህ ሲሆን እናዝናለን። ለምን ብዙ ሰው በቃ ወጣቱ ለምን አይመጣም ወደዚህ፣ ለምን አያመልክም እንላለን። እኔ ይሄ ምኞታችን ምኞት ሆኖ ይቀራል ብዬ አላስብም። እግዚአብሔር ያደርገዋል። ክብር ለእግዚአብሔር ይሁን። እንደው ከመቼ ወዲህ እንደሆነ አላውቅም። በጣም እግዚአብሔር በልቤ የሞላው መንፈስ የእግዚአብሔርን ሕዝብ በምንም ምክንያት ተስፋ አትቁረጥ የሚል መልእክት እግዚአብሔር ሞልቶኛል። ክብር ለጌታ ይሁን። በቆምኩበት ቦታ፣ በሚሄድበት ቦታ ቅዱሳንን ሳገኝ በቃ በርቱ፣ ጌታ አለ፣ ጌታ ይችላል፣ ጌታ ያድሰናል፣ ጌታ ይመልሰናል የሚል መንፈስ ነው እግዚአብሔር የሰጠኝ። ክብር ለእግዚአብሔር ይሁን። ሲሰራም ደግሞ አይቻለሁ፣ ሲጠቅም አይቻለሁ። ተስፋ ቆርጠው ርቀው ከቤተ ክርስቲያን በቃ ብለው የነበሩ ሰዎች በእውነት ሲመለሱ አይቻለሁ። ክብር ለእግዚአብሔር ይሁን። ስለዚህ ይሰራል ልላችሁ ነው። ይሄ መንፈስ እውነተኛ መንፈስ ነው። እግዚአብሔር አለ፣ ያድሰናል፣ ይመልሰናል፣ አድርጎታልም። እኛ ልመናችን ምንድን ነው? አሁን የምናጠናቸውን ክፍሎች ስናጠና እባክህ ድገመው ነው የምንለው እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ጊዜ የእስራኤልን ሕዝብ ከዚህ ጉድ መለሰ ብለን አጥንተን ስንለያይ የመጨረሻው ልመናችንና ጸሎታችንን ጌታ ሆይ please ድገመው ነው የምንለው እግዚአብሔር። መቼ ነው እግዚአብሔር ያደሰው ሕዝቡን? መቼ ነው እግዚአብሔር የመለሰው? ዘጸአት ምዕራፍ 32፣ ዘጸአት ምዕራፍ 32፣ 33 እና 34ን ነው የምናጠናው። ምናልባት እስከ ምዕራፍ 34 ላንሄድ እንችላለን። ዛሬ ግን እንጀምረውና ያው በቃ ደግሞ በሚቀጥለው መጥተን ደግሞ ካቆምንበት እንቀጥላለን ማለት ነው። ግን እነዚህ ሶስት ምዕራፎች እናያቸዋለን። ምንድን ነው የሆነው በእነዚህ ሶስት ምዕራፎች ውስጥ? እንደምታውቁት የዘጸአት መጽሐፍ፣ ዘጸአት ማለት መሻገር ማለፍ ነው። ምኑን የተሻገሩት? ከግብፅ ባርነት ነፃ መውጣት ነው። እና ሲወጡ የሞት መልአክ በራቸው ላይ እና በበራቸው መቃን ላይ የበጉ ደም ያልተቀባበትን የግብፃውያንን በኩር ከሰውም ከእንስሳም እየመታ በአስደንጋጭ ተአምራት ነው እግዚአብሔር ሕዝቡን ነፃ ያወጣቸው። ወጡ፣ መንገድ ጀመሩ፣ ተጓዙ። ትንሽ እንደተጓዙ እግዚአብሔር ምን ያህል ቢቆይባቸው ነው? ወር ይሆን የቆየው? 3 ቀን ይሆን የቆየው? ምንም አላውቅም። ግን እነሱ ዘገየ ብለው ያሰቡ ይመስለኛል። እንደ ዘገየ ባዩ ጊዜ ወደ አሮን ተሰብስበው፣ አሮን ማለት የሙሴ ወንድሙ ነው፣ ማርያምም እህታቸው ናት። ይህን ታውቃላችሁ። እንደ ዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት ይላል። ነገሩ የጀመረው እዚህ ጋር ነው። እንግዲህ በሽታው የጀመረው የገዛ ወንድሙን ሙሴን እኮ ነው የሚያሙት። አሮን ጋር መጥተው አሮን አሉት። አቤት፣ ይሄ ሙሴ የሚባለው አሉት ምን እንደሆነ አናውቅም። እውነት አያውቁትም። ሙሴን ነው የማያውቀው ይሄ ህዝብ። ሙሴ አይደለም ወይ ከግብፅ ባርነት እየመራ ይዟቸው የወጣው? ሙሴ አይደለም ወይ ሕግ ተቀብሎ በዚህ ተዳደሩ በዚህ ኑሩ ብሏል እግዚአብሔር ብሎ ያመጣላቸው? እንዴት ነው የማያውቁት? አናውቀውም አሉ። ነገር ሲጀምር፣ መንፈሳዊ ድካም ሲጀምር የማይባል እንደሚያስብል ታውቃላችሁ። በፍጹም በቤተ ክርስቲያን ላይ፣ በፍጹም በመንፈሳዊ ነገር ላይ፣ በፍጹም በእግዚአብሔር ጉዳይ ላይ ይለዋል ብላችሁ የማትጠብቁትን ነገር ሲል ካገኛችሁት አንድ ክርስቲያን እያመመው ነው ማለት ነው። ማለት መንፈሳዊ ሕመም እየያዘው ነው ማለት ነው። አሁን ከባድ ድፍረት አለ። በቤተ ክርስቲያን ላይ ማንም በቀላሉ አፉን ይከፍታል። ምንም ምንም መናገር ይችላል። በቃ ሰው ተነስቶ መንፈሳዊ ነገር ላይ ማሾፍ ቀላል ሆኗል። አሁን አማኝነት ላይ፣ የጌታ ልጅ መሆን ላይ፣ አገልጋይነት ላይ ማላገጥ በቃ በደንብ ማሾፍ በደንብ አለ። አሁን እኔ ይሄ የጤንነት ምልክት ነው ብዬ አላስብም። ሰው መንፈሳዊ ሕመም ሲጀምረው የሚታይበት ምልክት ነው ይሄ። ተመልከቱ፣ እነዚህ ሰዎች ማን ነው ሙሴ አሉ። ማን ነው ሙሴ? ለእነሱ ሊጸልይ እየወጣ ነው ተራራ ላይ።
እግዚአብሔርን ሊያናግር፣ እግዚአብሔር ሕዝብህን ምራ ብለኸኛል፣ እየመራው ነው፣ መንገድ ጀምረናል። እሺ አሁን ደግሞ እንዴት እናድርግ? እንጓዝ፣ እንቁም፣ ምን እናድርግ ሊል ስለ እነሱ ነው እንጂ ሙሴ ምን personal agenda አለው ሲጀምርስ? እግዚአብሔር ስለ እነሱ ያስነሳው መሪ አይደለም ወይ? አናውቀውም። ክደት ነው ይሄ ክደት፣ አመስጋኝ አለመሆን። መንፈሳዊ ድንዛዜ ሲመጣ፣ መንፈሳዊ ድርቀት ሲመጣ አንዱ ምልክቱ ብዙ ነገር ከእግዚአብሔር እጅ ተቀብሎ ምስጋና ቢስ ይሆናል ሰው። እንደዚህ አይነት መንፈስ እየተጠጋን ከሆነ በጣም መንቃት አለብን። ምንም እንዳልተደረገለት ሰው ሆኖ ጠዋት መነሳት ይሄ ድርቀት ነው። ብስለት እንዳይመስላችሁ በጭራሽ። ግን አሁን አሁን በጣም መንፈሳዊ የሚመስል ሰው ምን አይነት ሆኗል መሰላችሁ? እንደፈለገ የሚናገር፣ በመንፈሳዊ ነገር ላይ ትንታኔ የሚሰጥ፣ ማብራሪያ የሚሰጥ ሰው በጣም super መንፈሳዊ ይመስላል። እየደጋገመ በትልቁም በትንሹም ጌታ ይባረክ፣ እግዚአብሔር ይመስገን፣ እዚህ ያደረሰኝ ጌታ አለ፣ ስለ ኑሮዬም ጌታ ያውቃል ምናምን የሚል ሰው somehow እንደ ጅል እየተቆጠረ ነው። ምንድነው መንፈሳዊ የሚመስለው? በጣም critical መሆን፣ በጣም መናገር፣ በጣም ማብራራት፣ complain ማድረግ፣ ምስጋና ቢስ መሆን፣ መተቸት በጣም መንፈሳዊነት ይመስላል። እነዚህ ሰዎች ህመሙ የጀመራቸው ራሱ ሙሴን አናውቀውም ብለው ሲነሱ ነው። ሙሴን አናውቀውም ላይ እኮ አያቆምም የእነሱ ጥያቄ። አንተ ነህ የምትመቸን ወደሚል ሊመጡ ነው። ሊያግባቡት ነው አሮንን። አናውቀውም ሙሴን አሉ። እሺ ተነስተህ አሉት አሮንን። በቃ የሚገርማችሁ ነገር አሁን እዚህ ጋር አሮን መሪ ይመስላል አይደለ? መሪው ህዝቡ ነው የሆነው። ተገልብጧል ነገሩ። አሮን አይደለም እየመራ ያለው፣ እነሱ እኛም ምንልህን አድርግ ነው። ይኸው ሙሴ አያደርግላቸውም እነሱ የሚሉትን። ሙሴ ተራራ ላይ ቆይቶ ስለሚመጣ እግዚአብሔር የሚለውን ነው የሚያደርገው። ስለዚህ ስለማይመቻቸው ሙሴ ምን አደረጉ? እኛ የምትመቸን አንተ ነህ አሉት። አይመስልም? ይሄን ዘመን ይመስላል፣ ይመስላል። ልክ ይሄ ለራሳቸው የሚሆኑ አስተማሪዎችን ያከማቻሉ እንደሚለው አይነት እኮ ማለት እኮ ነው። ይሄ ለራሳቸው የሚሆን አይነት መሪ እያመቻቹ ነው እኮ አሁን እነዚህ የእስራኤል ልጆች። አንተ አሉት አሮንን፣ ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። ቀጥታ ሌሎች አማልክት አይሆኑልህ የሚለውን ትእዛዝ ነው እየጣሱ ያሉት ማለት ነው እነዚህ ሰዎች። አንዳንድ ግጭቶች ከሰው ጋር ይመስላሉ፣ ግን አይደለም። ከእግዚአብሔር principle ጋር ነው አንዳንድ ግጭት የሚገጥመው። አሁን እዚህ ጋር ቀጥታ ሙሴን ስላልወደዱት፣ ሙሴ በፊታቸው ሞገስ ስላላገኘ፣ አሮን ደግሞ በፊታቸው ሞገስ ስላገኘ ምናምን እንዳይመስላችሁ። አይደለም። ጉዳዩ የሚያያዘው ከአምላክ ጋር ነው፣ ከእግዚአብሔር ጋር ነው። ሙሴን አናቀውም ብለው ለእኛ ግን በፊታችን የሚሄዱ አማልክት ስራልን እኮ ማለት ምን መሰላችሁ? የሚያዙን ሳይሆን እኛ የምናዛቸው ማለት ነው። እኛ እንደፈለግን የምናዛቸው፣ በቃ እኛ ያማረንን እያደረግን እንድንኖር ምንም ትእዛዝ የማይሰጡን፣ እኛ እንደውም የምናዛቸው አማልክት ስራልን ብለው ጠየቁት። አሁን እዚህ ጋር አሮን ምንድን ነበር ማድረግ ያለበት? አረ እግዚአብሔርን ፍሩ እንዴ፣ ደሞስ ቆየ እንዴ፣ ደሞስ ዘገየ እንዴ፣ ወንድሜ ሙሴ ይመጣል እንጠብቅ አይደል ማለት ያለበት አብሮ እንደሚመራ ሰው። ይኸውላችሁ የአሮን ትልቁ ችግሩ ብቻውን ሲሆን አቋም የለውም። አንዳንድ ሰው ዛሬም እንደዚህ ነው። ብቻውን ሲሆን አቋም የለውም። በ group ውስጥ ተሸፍኖ ሊመራ ይችላል፣ ተሸፍኖ ሊጓዝ ይችላል። ከወንድሙ ከሙሴ ጋር ሆኖ ሙሴ ስለሸፈነለት፣ ሙሴ የሚገርም መሪ ነው። Strict ም ነው፣ humble ም ነው። የሚገርሙ የሚገርሙ ባህሪያት አይቼበታለሁ የሙሴን አመራር ስመለከት። አሮን ሙሴ ካለ ችግር የለም፣ በሱ ውስጥ ተሸፍኖ ያገለግላል። በቃ ሙሴ ዞር ሲል ግን አሮን ሌላ ሰው ነው። ጥሩ መሪ አይደለም። ዞሮ ዞሮ ጥሩ መሪ አይደለም። ሰው እንዳይከፋው የሚል መሪ ነው። መንፈሳዊ ሕይወት ደግሞ ሰው እንዳይከፋው ተብሎ አይደለም የሚኖረው። አሁን ለምሳሌ አንድ ሰው መጥቶ በእኔ ሕይወት ውስጥ እንዲህ ብታደርግ ደስ ይለኛል ሲለኝ፣ አንቺን ከሚከፋሽ፣ አንተን ከሚከፋህ ምን አደርጋለሁ እንግዲህ ብዬ እግዚአብሔርን የሚያሳዝን ነገር እስከ ማድረግ ድረስ ከተጓዝኩኝ ሰው ከሚከፋው እምል አይነት ሰው ነኝ ማለት ነው። አሮን እንደዚህ አይነት ሰው ነው። እንዳላችሁት ይሄ የዘገየ ወንድሜ በዛው ሊቀርም ይችላል፣ አይታወቅም፣ ላይመጣም ይችላል። ስለዚህ እናንተ ከምታዝኑ፣ እናንተ ከምትበተኑ፣ እናንተ በቃ ከምትጎዱ በቃ እናንተ ያላችሁትን አደርጋለሁ የሚል አይነት ሰው ነው። ይሄ መሪ ነው አሁን አይደለም፣ እነሱ ናቸው እየመሩት ያሉት። መንፈሳዊ ድንዛዜ፣ መንፈሳዊ ድካም ውስጥ ሲገባ ሰው የማይደረጉ weird የሆኑ ነገሮች ለማድረግ ወደ ኋላ አይልም። ቁጥር 2፣ በሚስቶቻችሁ በወንዶችና በሴቶች ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ከግብጽ ሲወጡ ታስታውሳላችሁ። ብዙ ወርቅ በዝብዘው ነው አይደል የወጡት አይደል? ግን እግዚአብሔር ያንን ወርቅ እንዲወስዱ ሲፈቅድ በዚህ ቀን ጠፍጥፈው ጣዖት ይሰሩበታል ብሎ አይደለም። አሁን እግዚአብሔር የሰጣቸው ከግብፃውያን በዝብዘው የወጡት ብርና ወርቅ እንደዚህ ከእግዚአብሔር መንገድ ያስወጣችኋል ብሎ ማን ገምቶ ያውቃል? ታያላችሁ አደገኛነቱ። ከእግዚአብሔር ያገኘናቸው በረከቶች አንዳንድ ጊዜ እነሱ ራሳቸው ጠላት እንደሚሆኑ ታውቃላችሁ፣ ጣዖት እንደሚሆኑ። በወርቁ በኩል ነዋ ቀልጦ ጥጃ ተሰርቶ አንተ ነህ ከግብፅ ያወጣህን ብለው ጥጃውን ማምለክ የጀመሩት በዛ በሰበሰቡት ወርቅ ነው። እንግዲህ ምንድነው ከእግዚአብሔር እጅ የተቀበልናቸው በረከቶቻችን ከእግዚአብሔር እንዳይበልጡብን መጠንቀቅ ያስፈልጋል ማለት ነው። ከሰጪው እንዳይበልጡብን ማለት ነው። ይዞ ገደል ይገባል አንዳንድ የእግዚአብሔር በረከት። ሙሴም አሮንም አወቀ። እጃችሁ ላይ ወርቅ አለ አይደለ? ጆሮቻችሁ ላይ ወንዶች ሴቶች አውጡት አምጡልኝ አለ። ምን ሊያደርግ ነው ብላችሁ ስትጠብቁ ሕዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። ወርቁ ቀልጦ ሲወጣ ቅርጽ ሲያስይዘው ጥጃ ሆኖ ወጣ። እርሱም እስራኤል ሆይ፣ ልክ ሙሴ እስራኤል ሆይ ብሎ አይደል ለእስራኤል ሕግን ትእዛዛትን የሚሰጠው፣ ልክ እንደዛ ማለት ነው። ወንድምየው እስራኤል ሆይ እንደዚህ ከግብፅ ምድር ያወጡህ አማልክትህ ናቸው። ይሄ ምን እንደሚያስብል ታውቃላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ የሚያስብል ነው። በቃ ከግብፅ ያወጡት እነዚህ ጥጆች ናቸው አይደሉም? ምን ነካው አሮን? በቃ ብቻውን ሲሆን እንደዚህ ነው። አሮን ተሸፍኖ ከወንድሙ ጋር በጣም መሪ ይመስላል። ብቻውን ሲቆም ግን ምንም አቋም የሌለው ሰው ነው። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። እግዚአብሔር ደግሞ ደጋግሞ ወደ ሕዝቡ መልእክት ሲያመጣ ደጋግሞ የሚናገረው ቃል ምንድን ነው ታውቃላችሁ? ከግብፅ ባርነት ያወጣህን አምላክህን እግዚአብሔርን የሚለው እግዚአብሔር ምን ማለት ነው? ውለታ እንዳትረሱ ነው የሚላቸው። አልጮኻችሁም? በግብፅ ተቀምጣችሁ ኡ ብላችሁ አልጮኻችሁም? ጩኸታችሁ ወደ እኔ ጆሮ አልገባም? ጩኸታችሁን ሰምቼ ተቀመጥ ዝም አልኩኝ፣ ወረድኩ አይደለም? ሙሴን አስነሳሁላችሁ አይደለም? ከዛ እስራት ከዛ ባርነት ነፃ ያወጣችሁ እኔ አይደለሁም እያለ ሁሌ የሚያስታውሳቸው ከግብፅ ባርነት በጸንዳች ክንዱ በኃይሉ ያወጣህን አምላክህን እግዚአብሔርን እንዳትረሳ ብሎ ነው ደጋግሞ የሚነግራቸው። እሱን ነው ሄዶ የመታው አሮን። እግዚአብሔር አይደለም ያወጣችኋል። ይሄ ሙሴ ሊያናገረው በተራራ ላይ ሄዶ ሊያናገረው ሄደ እግዚአብሔር አይደለም ያወጣችኋል። ታዲያ ማን ነው? ይሄ ጥጃ ነው አለ። አሁን እንደዚህ ከመስመር የወጣ ህዝብ ይመለሳል፣ ይታደሳል። እንደ ሰው ስታዩት አበቃለት የሚባል ህዝብ ነው። ምክንያቱም ቀጥታ ጣዖት አምላክ ይሆናል ይሄ ህዝብ። ይሄንን ህዝብ ግን እግዚአብሔር መልሶታል። ክብር ለእግዚአብሔር ይሁን። እና ይሄ ምን ይጠቅመናል? በቃ ድገመው ነው የምንለው እግዚአብሔርን ዛሬ ድገመው በምናዝንበት ነገር ላይ ግል ህይወታችንን፣ family ያችንን፣ አገልግሎታችንን፣ አገራችንን በቃ አጠቃላይ በቃ እንደው ቢታደስ ቢመለስ ብለን በምናስበው ጉዳይ ላይ አቅም እንዲሰጠን ነው ይህንን ክፍል የምናጠናው ማለት ነው። እኔ በጣም አጽናንቶኛል። የአሮን ስህተት፣ የሙሴ በእግዚአብሔር ፊት መማለድ፣ የእግዚአብሔር መመለስ ነው ያልኩት። በቃ በፍጹም ተስፋ አልቆርጥም አልኩ። ክብር ለእግዚአብሔር ይሁን። የፈለገ ብደክም ይመልሰኛል እግዚአብሔር አልኩ። በቃ። ቁጥር 5 አሮንም ባየው ጊዜ መሰዊያን በፊቱ ሰራ። ልክ ለእግዚአብሔር እንደሚሰራው ማለት እኮ ነው። ለጥጃው እኮ ነው መሰዊያ የሚሰራው። ሰው እንደዚህ ይርቃል፣ እንደዚህ ከመስመር ይወጣል። አዎ ወጡ ወጡ፣ በቃ ከመስመር ወጡ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። ምን አይነት በዓል? ለጥጃው መስዋዕት እያዘጋጁና እያቀረቡ ለእግዚአብሔር በዓል ነው ብሎ ያውጃል። እንግዲህ ይሄ ምን መሰላችሁ? ወንድሙ ሲያደርግ ያየውን ነው። ወንድሙ ግን ያደረገው ለእውነተኛው አምላክ ለእግዚአብሔር ነበረ። ይሄኛው ግን ለጣዖት ለጥጃ ነገ የእግዚአብሔር በዓል ነው ብሎ አወጀ። ቁጥር 6 በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነትን መስዋዕት አቀረቡ። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። አያችሁ፣ ይሄ ጣዖት አምልኮ ለዛ ቀልጦ ለተሰራውና ጥጃ ሆኖ ለወጣው ለዛ ለወርቁ የሚሰጠው አምልኮና ስግደት የሚቀርበው መስዋዕት ዝም ብሎ መብላትና መጠጣት መዝፈን ብቻ አይደለም። ቅልጥ ያለ ሌላ ሌላ ዓለም ውስጥ የሚገቡበት አይነት ልምምድ ነው። ልክ ጳውሎስ የቆሮንቶስ ቤተክርስቲያን ደብዳቤ ጽፈውለት ነበረ። ምን ብለው ነው ደብዳቤ ጻፉለት? አሁን በጌታ ነን፣ ግን ድሮ በጌታ ሳንሆን አብረናቸው ወደ ጣዖት አምልኮ የምንሄድ የነበሩት ጓደኞቻችን ይጋብዙናል ወደዛ። ክርስቲያን ናችሁ ሁኑ፣ ግን አንዳንድ ቀን ደግሞ እየመጣችሁ እዛ ጣዖት አምልኮ የሚደረግበት ቦታ አብራችሁን ሁኑ ይሉናል። በስጋችሁ ነው ይሄንን የምታደርጉት፣ ምንድነው ችግሩ ይሉናል። እንሂድና እንደነሱ እናድርጎይ ብለው ሲጠይቁት እኮ ነው አንደኛ ቆሮንቶስ ምዕራፍ 6 ላይ እንዴ አለ፣ ስጋ ለጌታ ነው አላቸው። ሰውነታችሁ ለጌታ ነው። እንዴት ነው ወስዳችሁ እዛ ጣዖት አምልኮ ጋር የምታስገቡትና የማይደረግ ነገር የምታደርጉት? እንዴ ሰውነታችሁ የእግዚአብሔር መንፈስ ማደሪያ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? በዋጋ ተገዝታችኋል እያለ አይደለም የሚናገረው። ለምንድን ነው ያንን የሚጽፍላቸው? ጥያቄ ስላቀረቡ ነው። ክርስቲያን ነን ግን ይቻላል እየሄዱ መዝፈን፣ እየሄዱ መብላት፣ መጠጣት፣ መጨፈር፣ እየሄዱ የማይደረጉ ልምምዶችን ማድረግ እንደ ድሮ ይቻላል ወይ? በስጋችን ነው፣ በመንፈስ እግዚአብሔርን እናመልካለን፣ በስጋችን ነው ሲሉ፣ አረ እንደዚህ የሚባል ነገር የለም፣ ስጋ ለጌታ ነው አላቸው። ስጋ ለጌታ ነው። ልክ እንደዚህ ነው እነዚህም ሰዎች የሆኑት። ሊበሉ ዝም ብሎ በዓል ማክበር ሲባል መብላት መጠጣት ብቻ አይደለም፣ ሊዘፍኑም ተነሱ ይላል። ልክ ይሄ ሲሆን ሙሴ ምንም የሚያውቀው ነገር የለም። ከእግዚአብሔር ዓይን የተሰወረ ምንም ነገር ስለሌለ እግዚአብሔር እዚህ ከሙሴ ጋር እያወራ እዛ ወንድምየው የሚሰራው ነው ያህል። ተመልከቱ፣ ዓይኖቹ በምድር ሁሉ ይመለከታሉ። ክብር ለጌታ ይሁን። እግዚአብሔር ውስን አይደለም። ሙሴ ውስን ነው፣ እግዚአብሔር ግን ውስን አይደለም። የተፈጠረውን ችግር ሙሴ ሲመለስ ንግግሩን ጨርሶ ሲመለስ ሲወርድ አይደለም ያየው፣ እግዚአብሔር ነው እዛው ተራራ ላይ ያለ ለሙሴ የነገረው። ሙሴ አለው እግዚአብሔር፣ አቤት፣ እታች ችግር ተፈጥሯል። ተመልከቱ እግዚአብሔር እንዴት ነገሮችን በጥልቀት እንደሚያያቸውና እንዴትም መፍትሄ ለማምጣት እንደሚነሳ ማለት ነው። ቁጥር 7 እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ አለው ይላል። አሁን ይህንን የእግዚአብሔር ንግግር I don't know እናንተ ስታነቡት አሁን እንዴት አድርጋችሁ እንደምታነቡት። አሁን አንዳንድ ሰው ይሄንን ዝም ብሎ እንደዚህ ሊያነበው ይችላል። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ። አንተ ስታነበው ምን ተረዳህ ብትሉኝ ከግብፅ ምድር ያወጣኸው ሕዝብህ ሲል ሕዝቤ አላለም እግዚአብሔር። ምን ማለቱ ነው? አዝኛለሁ ማለቱ ነው። እግዚአብሔር ማለት እንደዚህ አይነትን ሕዝብ እኔ አሁን ሕዝቤ ልል አልችልም በዚህ ሰዓት ማለት እኮ ነው። እግዚአብሔር ሕዝብህ አለው ሙሴ። እንዴ የሙሴ ሕዝብ ነው እንዴ? ሕዝብ የእግዚአብሔር ሕዝብ እኮ ነው። አዎ የእግዚአብሔር ሕዝብ ነው። ታዲያ ለምንድን ነው ሕዝብህ ኃጢአት ሰራው ከግብፅ ምድር ያወጣኸው? ከግብፅ ምድር ያወጣሁት እንኳን አይደለም እኮ ከግብፅ ምድር አንተ ያወጣኸው ሕዝብህ ኃጢአት ሰርተዋል አለ።
ያንተ ሕዝብ ኃጢአት ሰርቷል። ምን ማለቱ ነው? እግዚአብሔር በጣም አዝኛለሁ ማለቱ ነው። ይሄ ምን እንደሚያስተምረኝ ታውቃላችሁ? እግዚአብሔር ኃጢአትን ቀለል አድርጎ አያይም። ኃጢአትን ቀለል አድርጎ ቢያይ ኖሮ ልጁን አይልክም ነበር። ድሮም ቀለል አድርጎ ስለሆነ የሚያየው ቀለል አድርጎ ያስወግደው ነበር። የስህተት ትምህርት አንዱ ምልክቱ ኃጢአትን ቀለል አድርጎ ማውራት፣ ቀለል አድርጎ ማስተማር፣ ቀለል አድርጎ ማየት ነው። Okay ይሏችኋል። ስህተት ትምህርትን እንደው ብዙ መለያ መንገድ አለው፣ ብዙ ምልክት አለው። ግን አንድ ቀለል ያለ ምልክት እንገራችሁ። በቃ አንድ ትምህርት የስህተት ነው ለማለት ኃጢአትን አቅልሎ ካየ የስህተት ትምህርት ነው። ህዝቡ ያንን ጥጃ አቅልጠው ማምለክ ሲጀምሩ እግዚአብሔር ባያዝን ኖሮ ቀለል አድርጎ ያልፈው ነበር እሱን ቀን። ይሄ የሚያሳየኝ ምንድን ነው? የጌታ ኢየሱስ ክርስቶስ ምትክነትና ቤዛነት የምር መሆኑን እንድረዳ ያደርገኛል። ኃጢአት የእግዚአብሔር ልብ ስብር ቢያደርግ ነገር እንደሆነ እንዳስብ ያደርገኛል። አዘነ እግዚአብሔር፣ ሕዝብ ኃጢአት ሰርቷል አለ እና ሂድ ውረድ አለው። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ፈጥነው የሚለው ከተሻገሩም እንኳን ብዙ ዓመት አልሆናቸውም እኮ ገና በጣም ቅርብ ነው። ሕጉ ከተሰጣቸው እኮ ብዙ ጊዜ አልቆየም። ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም ሰውለትም። ለምንድን ነው ይሄን ማብራሪያ የሚነግረው እግዚአብሔር ለሙሴ? ሙሴ አላየማ። ሙሴ ሰው ነው። ሙሴ ውስን ነው። በአንድ አንድ ቦታ ነው መገኘት የሚችለው። እግዚአብሔር ግን ከሙሴ ጋር ያወራል። ህዝቡ የሚሰራውን ኃጢአት ያያል። ዓለሙን ሁሉ ይቆጣጠራል፣ ይመለከታል። ይሄ የሚያሳየው ምንድን ነው? ዛሬም ያለው ዓለም ከእግዚአብሔር ቁጥጥር ውጭ አለመውጣቱ ነው። አሁን አንዳንድ ትምህርቶች አሉ። እግዚአብሔር እኮ የሚሉ ትምህርቶች አሉ። እግዚአብሔር እኮ እንደ ሰዓት ሰሪ ነው ይሏቸዋል። እንዴት ስትሏቸው ሰዓት ሰሪ አሁን ሰዓቱን ሰራው። አዎ ከሰራው በኋላ ከሰዓቱ ጋር አብሮ አይሆንም። ሰዓቱ ይሸጣል፣ በዓለም ሁሉ ይበተናል። በቃ ሰዓቱን ካደረገው ሰውዬ ጋር ነው እንጂ ሰዓቱ ያለው ከሰራው ሰውዬ ጋር አይደለም ይሏቸዋል። እና እግዚአብሔርም ልክ እንደዛ ነው። ዓለምን ፈጠረ፣ ከፈጠረ በኋላ ትቷታል ይላችኋል። መጽሐፍ ቅዱስ ግን ኃጢአት ወደ ዓለም ቢገባም እንኳን በአዳም ምክንያት ዓለምን ተወ አይልም። የተበላሸውም ዓለም የማን ነው? የእግዚአብሔር ነው። ክብር ለጌታ ይሁን። ይሄን ነው መጽሐፍ ቅዱስ የሚያስተምረው። ዓለምን አልተወም እግዚአብሔር። ኃጢአት ሲሰራ እኔ ምን አገባኝ፣ እኔ ትቼዋለሁ already ይሄንን ህዝብ አላለም። ችግር ተፈጥሯል፣ ለታች እንዲህ አድርገዋል፣ እንዲህ አድርገዋል ብሎ በዝርዝር ነገረው ለሙሴ። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክትህ ናቸው አሉ ሲል ተናገረው። ማየት ብቻ አይደለም፣ ያወሯትን ሰምቷል እግዚአብሔር። በአሮን መሪነት ህዝቡ እንዴት መስዋዕት እንዳዘጋጁ፣ እንዴት እንደሰገዱ፣ እንዴት እግዚአብሔርን እንደተኩ በዛ ጣዖት በደንብ አይቷል፣ ሰምቷል እግዚአብሔር። ስለዚህ ያንን ሙሉ በሙሉ ለሙሴ ነገረው። እግዚአብሔርም ሙሴን እኔ ይህን ህዝብ አየሁት፣ እነሆም አንገተ ደንዳና ህዝብ ነው አለ። ምን ማለት ነው አንገተ ደንዳና ህዝብ ማለት? እግዚአብሔር ነው እንግዲህ እየተናገረ ያለው ስለ እስራኤል ልጆች። ይኸውላችሁ አንገተ ደንዳና ህዝብ ማለት አንገቱ የወፈረ ማለት እንዳይመስላችሁ። ከግብርና ጋር የተያያዘ ቋንቋ ነው። ወይፈን አለ፣ በሬ አለ። በሬ አንገቱ ላይ ቀንበር ሲደረግበት ብዙ አይፋንንም፣ ብዙ አያስቸግርም። እሺ ብሎ ነው አንገቱን የሚሰጠው ለቀንበር። ሁለት በሬዎች ይመጣሉ፣ አንገታቸው ላይ ቀንበር ይደረጋል፣ በቃ ይታረስባቸዋል። የገበሬውን ፈቃድ ለማድረግ በሬ እሺ የሚል ነው። ወይፈን ወይፈን ላይ ቀንበር ማድረግ በጣም በጣም ከባድ ነው። ያመልጣል፣ ይሮጣል፣ በፍጹም ፈቃደኛ አይደለም። ይሄ ህዝብ አየሁት አንገተ ደንዳና ህዝብ ነው ሲል እግዚአብሔር ፈቃዴን ለማድረግ በፍጹም የማይፈልግ ህዝብ ነው ማለት ነው።
ልክ ወይፈን የገበሬውን ፈቃድ ለማድረግ ቀንበር አንገቱ ላይ እንዲደረግበት እንደማይፈቅድ ይሄም ሕዝብ እዛ ዘጸአት 19 እና 20 ላይ የሰጠኋቸውን ሕግና ስርዓት ለመጠበቅ በፍጹም የማይፈልግ ሕዝብ ነው አየሁት አለ እግዚአብሔር። አንገተ ደንዳና ሕዝብ ማለት ቀንበር እንዲጫንበት የማይፈልግ ሕዝብ ማለት ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። ማን? እግዚአብሔር ሙሴን። ተወኝን ምን አመጣው ነው ያልኩት። አሁን እኔ ምንም አላለ ሙሴ ገና ምንም እኮ ያደረገው ነገር የለም። ገና እኮ እየሰማ ነው ሙሴ። ልቀጣቸው ነው፣ ቁጣዬን ላወርድባቸው ነው፣ አንተ ግን ተወኝ ይለዋል እግዚአብሔር ሙሴን። ተወኝ ማለት እዚህ ተራራ ላይ የምትጠይቀኝን የምታዋራኝን ነገር አታዋራኝ ነው አይደለም። ሌላ ነገር ነው እግዚአብሔር እያሰበ ያለው። ምንድን ነው እሱ? እማልዳለሁ ብትል ነግሬሃለሁ ነው እኮ እያለ ያለው። ገና እኮ አልጀመረም ምልጃ። ገና እኮ እግዚአብሔር ሆይ ራራላቸው፣ አሮንንም ማረው፣ ሕዝቡንም ማራቸው ብሎ ገና እኮ አልጀመረም ጸሎት። እንደሚጸልይ ያውቃል። ለምን? ካህን ነው ሰውየው። ስራው ምን እንደሆነ ያውቃል። የሚመራው ሕዝብ ከመስመር ቢወጣና ቢያጠፋም እንኳን በእነሱ ፋንታ በእግዚአብሔር ፊት ተንበርክኮ አቤቱ ምሕረት አድርግልን ብሎ ሊለምን እንደሚችል ስላወቀ አስቀድሞ እግዚአብሔር ምን ይለዋል? ተወኝ፣ አንተ ተወኝ። ሰዎች ሲጣሉ አይታችሁ ታውቃላችሁ? ሲጋጩ ሲጣሉ፣ ልክ ሲጣሉ ከደረሳችሁ እናንተ እንደምትገላግሏቸው ሲያውቁ ተወኝ ይሏቸዋል። አንተ ተወኝ ይላል። አይደለም እኮ ይኸውልህ ወንድሜ እንትን እኮ እንደዚህ በቃ እሱ እንደ ታናሽ አይደለ እንዴ በቃ ምን አለ ብታል ተወኝ ተወኝ። ለምንድን ነው የምተወው? ለአቅም ሰው ተወኝ ነው እኮ ቦቅ ተወኝ አለው እግዚአብሔር ሙሴን። ይሄ የሚያሳየው ምንድን ነው? በጣም መቆጣቱን። ለምን ኃጢአት ነው እግዚአብሔርን ያስቆጣው። ህዝቡ ሸርተት ብሎ ወደ ጣዖት አምልኮ ሲገባ ዝም ብሎ የሚያይ አምላክ አይደለም። የስህተት ትምህርት ኃጢአትን ቀለል አድርጎ ያያል። ከመስመር መውጣትን፣ ከእግዚአብሔርን ከማምለክ ወደዛ ዞር ማለትን እንደሚቻል እንደ ቀላል አድርጎ ያያል። በመንፈሳዊነትና በዓለማዊነት መካከል ያለው ድንበር ድብዝዝ ቢል ምንም አይመስለው የስህተት አስተማሪ። ስሙኝ በደንብ። ሕይወታችሁ ምን ይሁን ምን ይሁን ጉዳዩ አይደለም የስህተት አስተማሪ። ብልሽትሽት ያለ ሕይወት ውስጥ ብትሆኑ ጉዳዩ አይደለም። እናንተ የሚጠይቃችሁን ገንዘብ ስጡት እንጂ ጉዳዩ አይደለም። እግዚአብሔር ሕዝቡ ከመስመር ሲወጣ serious እንደሆነ ነው የሚያስተምረኝ ይሄ ክፍል። እንዲመለሱ እንዲታደሱ እንደውም የመነሻውን ሐሳብ የሚያመጣው እግዚአብሔር። አሁን እግዚአብሔር ልክ እነሱ እንደዛ ሲሆኑ ተመልክቶ እሺ በዚሁ ከቀጠሉ እቀጣቸዋለሁ፣ አንድ ቀን ልብ ገዝተው ከተመለሱ ግን እምራቸዋለሁ ብሎ አይደለም እኮ ቁጭ ያለው። ለሙሴ የሚነግረው እኮ በአንድም በኩል እኮ ጣልቃ እንዲገባና እንዲማልድ እኮ እንደሚማልድም ስለሚያውቅ ነው። ግን ከቁጣው ትኩሳት የተነሳ ምን ይለዋል ሙሴን? ተወኝ፣ መሀል ላይ እንዳትገባ ተወኝ፣ አንተንም ለታላቅ ሕዝብ አደርግሃለሁ አለው። ማለት አንተ አላጠፋህም፣ አንተን አብሬ ከነሱ ጋር አልቀጣህም፣ አንተን ለታላቅ ሕዝብ አደርግሃለሁ ማለት ምን እንደሆነ ታውቃላችሁ? ሌላ ትውልድ አስነስቼ ሌላ ሕዝብ እንድትመራ አደርግሃለሁ። አንተ በምን ዕዳህ፣ አንተ በምን ጥፋትህ ነው ከነሱ ጋር የምትቀጣው? ስለ ራስህ አታስብ፣ እኔ ኃላፊነቱን ወስዳለሁ። ሌላ ትልቅ ሕዝብ አስነስቼ እንድትመራ አደርግሃለሁ። ይሄኛውን ሕዝብ እንድቀጣው ግን ተወኝ ብሎ ሲጠይቀው ሙሴም በእግዚአብሔር በአምላኩ ፊት ጸለየ። የተፈራው ነገር ይኸውላችሁ መመለስ ላይ መታደስ ላይ ቁልፍ ነገር ጸሎት ናት። ቆሞ መታደስ የለም። መታደስ ተንበርክኮ ነው። መልሰኝ መልሰኝ መልሰኝ፣ ከመስመር እየወጣው ነው ጌታ ሆይ መልሰኝ መልሰኝ። ቆሞ መመለስ የለም። ተንበርክኮ ነው መመለስ ያለው። እሱን እኮ ጉልበት አጣሁ። I know ብርክክ ብል ምልስ ብል እኮ ደስ ባለኝ፣ ግን እሱን ጉልበት አጣሁ የሚል ጥያቄ ይኖራል። እኔ እሱንም ጉልበት የሚሰጠው እግዚአብሔር ነው ብዬ ነው። እሱንም አቅም የሚፈጥረው ራሱ እግዚአብሔር ነው። ሙሴ ወደቀ በእግዚአብሔር ፊት። ተወኝ እየተባለ አልተውህም ነው እኮ እያለ ያለው። ምልጃ፣ ልመና፣ ጸሎት ለተሐድሶ በጣም በጣም ቁልፍ ነው። አሁን ግድ የለም እንደው አስፍተን እናስብ፣ አጥቢያችንን እናስብ። በቃ ሰሜን አጥቢያ መሰረተ ክርስቶስ ቤተክርስቲያንን እያሰብን እንኳን ዝም ብለን እንደው ብንወያይ ብናስብ ብናወጣ ብናወርድ እንዲሆን የምንፈልገው ብዙ ነገር አለ እና እንዴት ነው የሚሆነው? መጀመሪያ መንፈሱን የሚሰጠን እግዚአብሔር። ይሄ ራሱ የመመለስ የመታደስ የእግዚአብሔርን እጅ የመጠበቅ መንፈስ የሚያመጣው ራሱ እግዚአብሔር ነው። ሙሴ ለምንድን ነው በእግዚአብሔር ፊት የሚጸልየው? ችግር እንደተፈጠረ አመነ። ለመታደስ መጀመሪያ ችግር ውስጥ እንደሆንን ማመን ነው። አሁን የሎዶቅያ ቤተክርስቲያን ችግር ውስጥ እንዳለች እንኳን አታውቅም። ስለ ራሷ የምትናገረው ሌላ ታሪክ ነው። ጌታ ግን ስለዛች ቤተክርስቲያን የሚናገረው የዛን ተቃራኒ ነው። ይሄ ምንድን ነው? የመጀመሪያው stage ላይ እንኳን አልደረሰችም ገና ይሄ ለመታደስና ለመመለስ የሚያበቃው ማለት ነው። ባለጠጋ ነኝ አንዳች አያስፈልገኝም እንደዚህ ነኝ ስትል no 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 no፣ ደሃ እውር እያለ ተቃራኒውን ነው ስለዛች ቤተክርስቲያን የቤተክርስቲያን ራስ የሆነው ጌታ እየተናገረ የነበረው ማለት ነው። እንደሱ አይነት መተላለፍና መራራቅ በጣም ዘግናኝ ነው። I think አሁን ዝም ብዬ ሳስብ እኔ ችግር ውስጥ ነን የሚለው ያስማማናል አይደል? ይሄን የሚክድ ያለ አይመስለኝም። አሁን አይ ወንድም አብርሃም በጣም ለፋህ፣ እኔ እንደው 4 ሳምንት መጥቼ እማራለሁ ብዬ ነበረ፣ ተሐድሶ ከሆነ ይቅርብኝ የምትሉ ካላችሁ እንግዲህ አንድ page ላይ አይደለንም ማለት ነው። እኔ ግን እማምነው በቃ የእግዚአብሔርን እጅ የምንጠብቅበት ዘመን ይመስለኛል አይደል? አዎ፣ ክንዱ እንዲገለጥ፣ ክብሩ እንዲገለጥ፣ እንዲምረን፣ ብዙ ሰዎች እንዲድኑ፣ በቃ ይሄ የእግዚአብሔር መንግስት ሲሰፋ በእኛ ዘመን በእኛም እንዲሰራ በሌሎችም እንዲሰራ የምንመኝበት ጊዜ እንደሆነ አስባለሁኝና ሙሴ ጸለየ ይላል። በአምላኩ ፊት ጸለየ። ተው እየተባለ አልተውም አለ። ልመናውን ተመልከቱ። ጸለየ አለም፣ አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣኸው በሕዝብ ላይ ስለምን ተቃጠለ አለ። ምን ማለት ነው? እነሱ እንኳን ጥጃውን አንተ ነህ ከግብፅ ያወጣህን ብለው ቢናገሩ እኔ አልቀበልም አለ። ጥጃ አይደለም ያወጣቸው፣ አንተ ነህ ያወጣሃቸው። እኔ ምስክር ነኝ። እኔን ተጠቅመህ አይደለም ወይ ይሄንን ሕዝብ ከዛ ከግብፅ ባርነት ያወጣኸው? ይሄማ ሊካድ አይገባም አለ። ምን እያለው እንደው ታውቃላችሁ? እግዚአብሔር ሰው ስላለ ነው እንዴ ይለዋል እግዚአብሔር። የሆነ ሕዝብ ተሰብስቦ ይሄ ጥጃ ነው ከግብፅ ያወጣ ስላለ ነው እንዴ? እንዴ እኔ ምን አሰብኩኝ? እንዴ ሙሴ እንደዚህ ያወራል ከእግዚአብሔር ጋር ነው ያልኩት። እግዚአብሔርም ለሙሴ እንዴት እንደሚያወራለት እሱም ለእግዚአብሔር እንዴት እንደሚያወራ ስመለከት ይሄ በጣም በጣም የሚያስቀና ማንነት ነው፣ የሚያስቀና አገልግሎት ነው። እነሱ እንዲህ ስላሉ እንዴት ቁጣ ይነዳል አለው። እንዴት ቁጣ አይነድም ሊል ይችላል እኮ እግዚአብሔር። ምንድነው የምትለው አንተ? ካዱኝ እኮ ተውኝ እኮ ከዚህ በላይ ምንድነው? ምን ስሆን ነው ማየት የፈለግከው እንደማለት ነው አሁን የእግዚአብሔር መልስ የሚሆነው። ግን እሱ ተናገራ በታላቅ ኃይልና በጽኑ እጅ የተገለጠውን ክንድህን እኔ አልረሳም አለ። ክብር ለእግዚአብሔር ይሁን። ይኸው ለመታደስ ትናንት እግዚአብሔር በሕይወታችን ያደረገው ትልቅ ተስፋ ይሰጠናል። አናልፈውም ያልነውን ከግብፅ ምድር ባወጣኸው በሕዝብ ላይ ስለምን ቁጣ ስለምን ተቃጠለ?
ሌላ ጨመረ ሙሴ። ሙሴ እግዚአብሔርን ሲያግባባ ተመልከቱ። አይደለም፣ አረ አይደለም፣ አይደለም፣ እንዴ አይደለማ፣ አይደለማ፣ ተመለስ እንጂ ይለዋል እግዚአብሔር። ደግሞ እንደዚህ ሳስበሃል አለው እግዚአብሔር። ምን ግብፃውያንስ በተራራ መካከል ሊገላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ አለው። ምን ማለት ነው? ስምህ ይጠፋል አለው እግዚአብሔር። እንዲህ እውነት ነው የተናገረው ሙሴ። ከግብፅ ምድር በእንደዚህ አይነት ክንድና ኃይል፣ ብርቱ ኃይል ሲያወጣቸው ግብፅ ምን ተብሏል? አረ አምላካቸው፣ አረ የሚቻል አይደለም፣ አረ ኃይለኛ ነው፣ አረ ክንደ ብርቱ ነው ተብሎ ስሙ ገኗል። አሁን ግን ህዝቡን እዚህ እንዳለ ብታጠፋቸው እና እኔን ደግሞ እንዳልከው ለታላቅ ህዝብ ብትሾመኝና ብታደርገኝ ምን እንደሚወራ ታውቃለህ ስላንተ አለው እግዚአብሔር። ምን ይወራል? በተራራ መካከል ሊጥላቸው ለከንቱ ነው ያወጣቸው ተብሎ ስምህ ይጠፋል አለው። እውነት ነው። እግዚአብሔርን የማያውቁ ህዝቦች፣ ሌሎች አማልክትን የሚያመልኩ ህዝቦች ስለ እስራኤል አምላክ የሚሰሙት ወሬ ነበራቸው። ሰላዮቹ ወደ ከነአን ምድር ሄደው ሊሰልሉ ሲሉ ረዓብ የምትባለውን ጋለሞታ ሴት ያገኟት ጊዜ ታስታውሳላችሁ አይደል? እሱን ታሪክ ኢያሱ ምዕራፍ 2 ላይ ሊሰልሉ ሄዱ። ሰላዮች እዚህ ከተማ ገብተዋል የሚል ወሬ ተነሳና የአገሪቱ መሪ መውጫ በሮች በሙሉ ይዘጉ ሲባል ደንግጠው እዛች ሴትዮ ቤት ተሸሸጉ። ተሸሸጉና ቀስ ብለው ጠየቋት። እኔ ምልሽ አሏት፣ ይችን ምድር የምንወርስ ይመስልሻል አሏት። በገዛ ሀገሯ እኮ ነው የሚጠይቋት። ይመስልሻል የምንወርስ ብለው ሲጠይቋት ምን ብላ ነው የመለሰችው? የሚል የለም። ያው እንግዲህ እኔ ሳነብ ነው እንደዛ ማነበውና ምን ብላ ትመልሳለች? እንዲህ አምላካችሁ ብላ ነው የጀመረችው። አምላካችን ምን አምላኳ እኮ አይደለም፣ እስራኤል አምላክ አምላኳ አይደለም። የእናንተ አምላክ አለች። የእኛ አምላክ ምን በምድረ በዳ ሲመራችሁ ስንት ነገስታትን ድል እየነሳ እንደመራችሁ የማያውቅ የለም አለች። ክብር ለእግዚአብሔር ይሁን። ኧረ እባክሽ፣ አዎ ይታወቃል። ዝናው እኮ የወጣ አምላክ ነው የእናንተ አምላክ እና እንክት አድርጎ ነው የሚያወርሳችሁ አለች። እነሱ ጋር እንኳን የሌለ መረዳት ረዓብ ጋር ነበር። ከዚህ እርግጠኛነት የተነሳ አይደለ ቃል ኪዳን ያስገባቻቸው? ስትመጡ ስትወርሱ እኔን አትንኩኝ አለች። ከሰላዮቹ ይልቅ እነሱ እንደሚወርሱ እሷ ታውቅ ነበር። በምን ምክንያት? በአምላካቸው ታላቅነት ምክንያት። ሙሴ ምንድን ነው እያለው ያለው እግዚአብሔር? የሚታወቀው ታላቅነትህ ነው። የሚታወቀው ኃያልነትህ ነው። አሁን እዚህ ብትጨርሳቸው ስምህ እንደሚጠፋ ታውቃለህ አለው እግዚአብሔር። የምልጃ ጉልበቱ እያችሁ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ተረድቶ መማለድ እና መጸለይ ታላቅ ለውጥ ያመጣል በሕይወታችን ላይ። ክብር ለእግዚአብሔር ይሁን። በግለሰብ ሕይወት ላይ ተሐድሶ ያመጣል። በቤተሰብ ላይ ተሐድሶ ያመጣል። በአጥቢያ ቤተ ክርስቲያን ላይ ተሐድሶ ያመጣል። በሀገር ላይ ተሐድሶ ያመጣል። አሁን ማውራት ቀላል ነው። ቤተክርስቲያን ደክማለች፣ አገልጋይ የሚባል የለም፣ ሌባ ሁላ ምናምን ማለት ቀላል ነው። ምንም ምንም ቀላል ነው። አፍ መክፈት ብቻ ነው። ምንድነው አስፈላጊውና ከባዱ በሉኝ? እንደ ሙሴ መንበርከክ፣ እንደ ሙሴ ጉዳዩን ይዞ በጌታ ፊት መማለድና መጸለይ ነው ከባዱ። ስሙኝ በደንብ። ከቅዱሳን ጋር ስትገናኙ፣ ከማያምኑ ሰዎች ጋር ስትገናኙ፣ አገልጋዮች ላይ፣ በቤተ ክርስቲያን ላይ፣ በመንፈሳዊ ነገር ላይ እንደፈለጋችሁ ተናግራችሁ መግባት ጤንነት አይደለም፣ በፍጹም እውቀትም አይደለም። For that matter የሆነ ልዩ መገለጥም አይደለም። ምንድነው ልዩ መገለጥ በሉኝ? ምልጃ። እግዚአብሔር ይሰጠናል ይሄ መንፈስ። ክብር ለጌታ ይሁን። ይሰጠናል ማለት በቃ ይሄ አምጥቶ እኮ ግጥም ነው እኮ የሚያደርገው። በቃ እንዲህ አይነቱን መንፈስ በቃ ሰው ሁሉ ተርበትብቶ ደንግጦ አለቀልን ሲል እንደ ሙሴ አይነት መንፈስ እግዚአብሔር ይሰጣል። ያለው አማራጭ መቅጣት ብቻ ነው ይለዋል እግዚአብሔር። በቃ ማጥፋት ብቻ ነው አንተ እጅ ላይ ያለው አማራጭ።
መማር አትችልም? ለምን እንደዚህ ብለው ይናገራሉ? ከመዓትህ ተመለስ፣ ልታወርድባቸው ካለው መዓት ተመለስ፣ ለሕዝብህም በክፋታቸው ላይ ራራ ብሎ ጸለየ። ምን ማለት ነው? እኔ ያጥፏ ምንድን ነው ታዲያ ጥጃ ባይመልኩ ምን ችግር አለው አልልህም። ከባድ ኃጢአት ነው የሰሩት፣ ከባድ ስህተት ነው የሰሩት። ግን አንተ ብትራራ ምን አለበት አለ። ለተሐድሶ ምልጃ ቁልፍ ናት። አሁን ስለ ቤተ ክርስቲያን ምልጃ ካለ ምንም አትጠራጠሩ፣ ተሐድሶ አለ። ይኸው አየና ይኸው አለ እኮ ምን እንደረደረው እኮ አሁን እግዚአብሔር በሙሴ አገልግሎት እንዴት አይነት ተሐድሶ እንዳመጣ ነው በእስራኤል ልጆች ላይ። ምልጃ በሌለበት፣ ጸሎት በሌለበት፣ የእግዚአብሔርን ፊት መፈለግ በሌለበት እንደዚህ እየተወራ ግን አይሆንም፣ አይሆንም። ናራራ ብሎ ለመነው። ቁጥር 13 ዘራችሁን እንደ ሰማይ ከዋክብት አበዛለሁ። ለአብርሃም የገባውን ተስፋ እኮ ነው የሚያነሳበት። ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ አለው። ምን እንደሆነ ታውቃላችሁ? እግዚአብሔር ለሙሴ ሲገለጥለት ማነህ አንተ አለው። እግዚአብሔርን እኔ አለው። አዎ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ከነሱ ጋር ኪዳን የገባው ስለሆንኩኝ ኪዳኔን ለመጠበቅ ነው ለአንተ ተገልጬ አሁን ደግሞ በአንተ የምሰራው ብሎት አልነበረ? ታዲያ ያኔ እኔን ስታዋራኝ የጠራሃቸውን ሰዎች ረሳሃቸዋል? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብለህ አይደል የተገለጥክልኝ? አዎ። ኪዳን ጠባቂ ነኝ አላልክም? አዎ። ለዘላለም ትወርሳታላችሁ ያቺን ምድር ብለህ አይደለም ይህንን ሕዝብ እንድመራ ያስነሳኸኝ? አዎ። ታዲያ እንደዚህ አይነት ጥፋት ቢያጠፉስ ልትቀጣቸውና በቃ ልታጠፋቸው ትነሳለህ? አትራራም? አትመለስም? አለ። ይሄ እኮ የሚያሳየው በበደላችንና በኃጢአታችን ምክንያት ቀጥታ እኛ ላይ ሊያልፍ የነበረውን ቁጣ ልጁ ላይ እንዴት እንዳሳረፈው እኮ ነው implication ኑ እኮ። አሁን እኮ ይሄ ታሪክ የእስራኤል ብቻ ነው፣ ጣዖት ያመለኩት እነሱ ብቻ ናቸው፣ ለይቶላቸው ጥጃ አመለኩ ብለን እንደዚህ እጃችንን እንጠቁም አይደለም። ይሄንን ክፍል እንድናጠና የምፈልገው ጥጃ አልሰራንም እንጂ ስንት ጣዖት አልነበረም ወይ በልባችን ውስጥ? ዛሬስ ጣዖት ልሁን የሚሽከረከረን ነገር ጠፍቶ ነው ወይ? አለ እኮ። መፍትሄው የአንተ ርኅራሄ ነው እና ለሕዝብህ ራራ ብሎ ለመነ። ቁጥር 14 ችን ተናግሬ አቆማለሁ ከሰዓታችን አንጻር። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ። እግዚአብሔር ይመስገን። በቃ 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 እንደዚህ ይለመናል እግዚአብሔር። አዎ እንደዚህ ይለመናል። አንዳንዱን ነገር ተራራ ያደረግነው እኛው ነን። አይታደስም ይሄ ነገር ያለው እኛው ነን። እኔ ልስተካከል አልችልም፣ እኔ ልመለስ አልችልም፣ እኔ እንደገና ያንን ተሰጥቶ የማገልገል ሞራልና መንፈስ ላገኝ አልችልም ብለን ድክም ያደረግነው ራሳችን ነው። ምንም ገና የተደረገ ነገር የለም። በስምምነት ደረጃ ግን ሙሴና እግዚአብሔር ተስማምተው ነው ሙሴ ከተራራ የወረደው። አትራራም አለው እግዚአብሔር። ለታላቅ ሕዝብ አደርግሃለሁ ሲለው ሙሴ፣ እግዚአብሔር ሙሴ እንደዛ ሲለው ሙሴ selfish ሰው ቢሆን ኖሮ ምን እንደሚያደርግ ታውቃላችሁ? Thank you, thank you። እኔ ድሮም ያሳሰበኝ የእኔ position ነበር፣ እንደፈለግክ አድርገው ይሄንን ህዝብ ነበር የሚለው selfish ሰው ቢሆን ኖሮ፣ ወይንም እውነተኛ መሪ ባይሆን ኖሮ፣ ህዝቡን በልቡ ያልተሸከመ መሪ ቢሆን ኖሮ አረ ዶግ አመድ አድርገው አጥፋው፣ እኔ ምን አገባኝ፣ ያጠፋ ይቀጣ፣ እንደኔ ደግሞ ያላጠፋ ደግሞ ይሾም ነበር የሚለው። ሙሴ ግን እውነተኛ መሪ ነው። ሙሴ በትክክል እግዚአብሔር ለህዝቡ ያስነሳው መሪ ነበር። አልፈልግም አለ። ይሄን promotion አልፈልግም፣ አልፈልግም። እኔ ህይወቴ ከዚህ ህዝብ ጋር ነው አለ። ያኔ ጠራኸኝ፣ እኔ በግ ነበር ስጠብቅ የነበረው፣ አሁን ደግሞ ሰው እንድጠብቅ አደረከኝ። ተስማማው፣ እሺ መጓዝ ጀመርን። ክንድህን አይቻለሁ፣ ደግሞ ከባህሪህ ደግሞ አንዱን ማቀው ትራራለህ። ስለዚህ ተመለሳለሁ፣ ለዚህ ህዝብ ራራ። እግዚአብሔርም ከቁጣው ተመልሶ ራራላቸው ይላል። ክብር ለጌታ ይሁን። እታች ወርዶ አሮንን ሲያገኘው እንዴት እንዳርበደበደው አሮንን። ለምን የበረደው ቁጣ በዋዛ የበረደ እንዳይመስል፣ እግዚአብሔር lightly ወስዶት በቀላሉ ወስዶት እንዳይመስል አሁን የማትጠፉት እናንተ። የእግዚአብሔር ባህሪ የእግዚአብሔር ማንነት ነው ያተረፋችሁ። የሚራራ ስለሆነ፣ የሚምር ስለሆነ፣ ቸር ስለሆነ ነው እንጂ የተረፋችሁት ያጠፋችሁት ጥፋት ቀላል አይደለም። በተለይ አንተ እያለ የወንድምነት እንትን ሁሉ ሳይዘው አሁን ወንድሙ ነው አስቡት። እዛ ሲደርስ ቀስ ብሎ ጀርባውን አሸት አሸት እያደረገ አንተ እንደዚህ ግን ይደረጋል፣ ልክ ነህ አይደለም እኮ ያለው። ህዝቡን እንደዚህ አይነት ታላቅ ኃጢአት ታሰራው ዘንድ አንተ ምን መሆን ነው ብሎ ነው የተቆጣው። እላይ የእግዚአብሔርን ቁጣ አብርዶ መጥቶ ደግሞ የኃጢአትን serious ነት ያስረዳቸው። ለምን ነገ እንዳይደግሙት፣ የእግዚአብሔርን ርኅራኄና ምሕረት abuse እንዳያደርጉ፣ በተሳሳተ መንገድ እንዳይረዱ መጥቶ ወንድሙ ላይ harsh ሆነበት። በጣም ነው የተቆጣው። ልክ አይደለም፣ ፈለገ ወንድሜ ብትሆን፣ አይ ህዝቡ እኮ ነው እንደዚህ፣ ህዝቡ ነው አትበለኝ፣ አንተ መሪ አይደለህም እንዴት እንደዚህ ታደርጋለህ ብሎ በጣም ሲቆጣው ነው የምትመለከቱት። ይሄ የሚያሳየው ምንድን ነው? እግዚአብሔር በኃጢአት ላይ ያለውን ቁጣ፣ ሙሴም በኃጢአት ላይ ያለውን ቁጣ እኔና እናንተ ጋር ስናመጣው ይሄ ታሪክ ምንድን ነው? የሁላችንን ቁጣ ማሳረፊያ ስላገኘ ነው እግዚአብሔር የማረን። ያረፈበታል። አያችሁ፣ ቁጣችን ያረፈበታል። በልጁ ላይ ስላረፈ ነው እንጂ በፍጹም በፍጹም ምን ተርፋን ነበር ነው። እንደዚህ ካዳነን በኋላ አንዳንዴ ልባችን ውስድ ይላል። በተለያዩ ነገሮች ውስድ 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 ይላል። ይመልሰኝ ይሆን ጌታ፣ ያድሰኝ ይሆን ጌታ፣ ያስበኝ ይሆን ጌታ ብለን ብዙ እንሰጋለን። አዎ ያድሰናል ነው መልሱ። ክብር ለእግዚአብሔር ይሁን። ለምን? እግዚአብሔር የሚያድስ አምላክ ነው። እግዚአብሔር የሚመልስ አምላክ ነው። ግን መንበርከክ ዋና ነገር ናት። ስለዚህ የእስራኤል ሕዝብ ከመስመር ወጥቶ ያውቃል? አዎ። ከመስመር የወጣው ሕዝብ እንዲመለስ initiative ን የወሰደው ማን ነው? ራሱ እግዚአብሔር። እንዲመለሱ መንገዶችን ያመቻቸው ራሱ እግዚአብሔር ነው። ስለዚህ የኛ ሕይወት ቢሆን የምናውቃቸው የሌሎች ሰዎች ሕይወት ቢሆን ተስፋ አንቁረጥ፣ እግዚአብሔር ይመልሰናል። ቤተክርስቲያንን ስናስብ አበቃላት አትበሉ። ቤተክርስቲያን የኛ አይደለችም። ቤተክርስቲያን ባለቤት አላት። አያበቃላትም፣ ጌታ አለ። ክብር ለሱ ይሁን። ስለዚህ ያኔ ለእስራኤል ማህበር የራራ እግዚአብሔር ዛሬም ለቤተክርስቲያን ይራራል። ዛሬም ደከሙ ለምንላቸው family ዎቻችን፣ ወንድም እህቶቻችን በቃ ድሮ ከኛ ጋር በ Bible study በምኑ active የነበሩ እንዴት እንዴት እንደሆነ ሳናቅ በቃ ልም ብለው ወጥተው ዓለማዊ የሆኑ ሰዎች ላይ ተስፋ አትቁረጡ። እግዚአብሔር ያድሳቸዋል። እግዚአብሔር ይመልሳቸዋል። እንጸልይና እንጨርስ። ሃሌሉያ። እንዳትረሱ፣ እንደምንም ብለን እንመለሳለን አይደለም መልእክቴ። እግዚአብሔር ይመልሰናል። ሃሌሉያ ሃሌሉያ። እንዲህ አይነት ርቀት ርቀው የነበሩትን የእስራኤልን ልጆች ለይቶላቸው በቃ ይሄ ነው ከግብፅ ያወጣን ብለው መስዋዕት አቅርበውለት እየበሉ እየጠጡ እየዘፈኑ ባሉበት ሁኔታ ነው እንግዲህ እግዚአብሔር ለሙሴ ቀስ ብሎ የተፈጠረውን ችግር የነገረው። ሙሴ እውነተኛ መሪ ነው። ማለደ፣ ለመነ። ለምን? የእግዚአብሔርን ባህሪ ያውቃል።
ከቁጣው ትኩሳት እንደሚመለስ ስለሚያውቅ እባክህ ለሕዝብህ ራራ፣ አንተም ስምህ አይጥፋ። በተራራ መካከል ሊያጠፋቸው ለካስ ከግብፅ ያወጣቸው ተብሎ ስምህ ለምን ይጠፋል? ደግሞስ እነሱ ስላሉ ነው ወይ? አንተ በታላቅ ክንድ በኃይል አይደለም ያወጣሃቸው እነዚህን ሰዎች? እባክህ ራራ አለ። እግዚአብሔርም ራራ ይላል። ሃሌሉያ። የምድራችንን ጉስቁልና ብቻ በማውራት መፍትሄ አይመጣም። በልመናና በምልጃ ግን መፍትሄ ይመጣል። በጸሎት መፍትሄ ይመጣል። ክብር ለጌታ ይሁን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። እኔ እንደዚህ ሰርቼ አውቃለሁ፣ ዛሬም ብታምኑኝ እደግመዋለሁ ስላልከን ክብር ላንተ ይሁን። ከመስመር ብትወጡ እንኳን እኔ መመለስ እችላለሁ ስላልከን እናመሰግንሃለን። ከመስመር የወጣ ሰው ብታዩ ለምኑለት፣ እኔም ከቁጣዬ እመለሳለሁ እራራለሁ ስላልከን ክብር ላንተ ይሁን። ስለዚህ ባህሪ፣ ስለዚህ ማንነትህ ተመስገን። ጠላት ሲከሰን አበቃልሽ፣ አበቃልህ፣ አንተማ ራክ፣ አንተማ ብዙ ሄድክ፣ እከሌማ በጣም ራቀ እያለ አይምሯችንን ሲሞላው ያንተ መሐሪነት በልባችን እንዲነግስ እንጸልያለን። ያንተ አዳሽነት፣ አንተ የምትመልስ አምላክ መሆንህን በማሰብ ልመናና ምልጃችንን እንድንቀጥል ልባችን እንድትደግፈው እንጸልያለን። እባክህ ጌታ ሆይ የተስፋ መቁረጥ ንግግር ከአፋችን ላይ ይነሳ። Complain ብቻ በምኑም በምኑም በቃ ትካዜ፣ ሐዘን፣ ድንዛዜ ብቻ እንደ መንፈሳዊነት ቆጥረን ይዘነው ስንጓዝ እያየህ ዝም አትበለን። መልሰን መልሰን ጌታ ሆይ ታላቅነትህ አይጥፋብን። በእኛና በቅዱሳን ሕይወት ጠላት ያሸነፈ እስኪመስል ድረስ ያንተን ኃያልነት ያንተን ታላቅነት የሸፈነብን እይታ መጋረጃው ይገፈፍ፣ በኢየሱስ ክርስቶስ ስም ይገፈፍ። ተነስተን እንደገና ጌታ ሆይ በአዲስ ኃይል በአዲስ ጉልበት ማገልገል ይሁንልን፣ መታደስ ይሁንልን። ለዚች አጥቢያ መታደስ ይሁን፣ መታደስ ይሁን ጌታ ሆይ የልባችን መሻት ይደረግልን ጌታ ሆይ። ለሰጠህን ምሽት ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ።